በፌዴራል ገቢ ግብር አዋጅ አንቀጽ 11 መሰረት ከመቀጠር በሚገኝ ገቢ ላይ ተፈጻሚ የሚሆነው የግብር ምጣኔን በሚመለከት ሰራተኛው የሚያገኘው ከ0 እስከ 600 ደሞዝ ከሆነ ከደሞዙ ላይ ምንም አይነት የሚቆረጥበት ታክስ አይኖርም። እንደዚሁም የሚያገኘው ደሞዝ ከ601 ብር እስከ 1650 ከሆነ 10% tax calculate አድርገን ከመጣልን ታክስ ላይ 60 ብር deduct እናደርጋለን ወይም ደግሞ እንቀንሳለን። የሚያገኘው ደሞዝ ከ1651 እስከ 3200 ከሆነ ደግሞ 15% rate calculate ካረግን በኋላ ከመጣልን amount ላይ 142.5 የምንቀንስ ይሆናል። ከ3201 እስከ 5200 የሚያገኝ ከሆነ 20% እና 302.5 ተቀናሽ ያገኛል። ከ5201 እስከ 7800 ከሆነ ደግሞ rate ኡ 25% ሆኖ 565 ብር deduction ወይም ተቀናሽ ይኖረዋል። ከ7801 እስከ 10900 የሚያገኝ ከሆነ ደግሞ 30% tax calculate እናደርግና 955 ብር deduction ይኖረዋል። ከ10900 ብር በላይ የሚያገኝ ከሆነ ደግሞ 35% እና 1500 ብር tax deduction ይኖረዋል። ይህንን በምሳሌ ለማየት ለምሳሌ የአንድ ሰራተኛ የወር ደመወዝ 10,000 ብር ቢሆን ታክሱ ስንት ይሆናል ወይም ደግሞ የሚከፍለው የስራ ግብር ስንት ይሆናል የሚለውን ስናይ ሰራተኛው የሚከፍለው የስራ ግብር 10,000 ሲባዛ በ30% ሲቀነስ 955 እናደርጋለን። ለምን? የሰራተኛው ደሞዝ ከ7801 እስከ 10900 ከሆነ 30% ላይ ያርፋል ብለናል። ተቀናሹ ደግሞ 955 ብር ነው። ስለዚህ የምናደርገው 10,000ን በ30% ወይም ደግሞ 0.30 እናባዛና ከመጣልን ውጤት ላይ 955 ብር እንቀንሳለን። ይህም 10,000 ሲባዛ በ30% ስናደርገው 3000 ብር ይመጣል። ሲቀነስ 955 ብር እንቀንስና የሰራተኛው ጠቅላላ የሚከፍለው የስራ ግብር 2045 ብር ይሆናል ማለት ነው። የጡረታ መዋጮን በሚመለከት የደሞዙን 7% ነው የሚከፍለው ሰራተኛው። ይህም ማለት 10,000 ሲባዛ በ7% 700 ብር ይሆናል። ድርጅቱ ደግሞ 11% ያዋጣለታል ለሰራተኛው። 10,000 ሲባዛ በ11% 1100 ብር ከአሰሪው ላይ ተዋጥቶ በጡረታ ሚኒስቴር አካውንቱ የሚገባለት ይሆናል። እጁ ላይ የሚደርሰው፣ ሰራተኛው እጅ ላይ የሚደርሰው ጠቅላላ ገቢ ሲቀነስ የስራ ግብር ሲቀነስ የጡረታ መዋጮ እንደዚሁም ሲቀነስ ሌላ ተቀናሽ ካለ ቀናንሰን የሚመጣልን ውጤት ለሰራተኛው የምንከፍለው ይሆናል። በዚህ example መሰረት የሰራተኛው ደሞዝ 10,000 ብር ነው። ከ10,000 ብር ላይ income tax 2045 ብር እንቀንሳለን። እንደዚሁም ደግሞ የጡረታ 7% ኡን 700 ብር ስንቀንስ ለሰራተኛው ጠቅላላ እጁ ላይ የሚደርሰው 7255 ብር ይሆናል ማለት ነው። ተጨማሪ የታክስ መረጃዎች።